Hi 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 hi፣ ሰላም ጤና ይስጥልኝ። የተከበራችሁ ውድ የሊያ ሾው በፌስቡክ ተከታታዮች በሙሉ፣ ጓደኞቼ፣ ኦንላይን ካላችሁ አንዳንድ አጠር ያለች መልእክትና እንዲሁም ሰሞኑን ቢሾፍቱ ላይ በደረሱባቸው በወገኖቻችን ሀዘን የተሰማኝን ጥልቅ ሀዘን መግለጽ እፈልጋለሁ። ለሞቱት እግዚአብሔር ነፍሳቸውን በገነት ያኑርልን፣ እንዲሁም ለቤተሰቦቻቸው መጽናናትን እየተመኘው ለመላው ኢትዮጵያውያን ሕዝብ በሙሉ እግዚአብሔር በያላችሁበት ያጽናችሁ ነው የምለው። ማለት እኔ እንጃ፣ እኔ ብዙ መናገር አልችልም በእንደዚህ አይነት ጉዳይ። ማለት የውስጥን የሚያውቅ አንድ አምላክ ብቻ ነው፣ ሰው አይደለም። ምናልባት እኔ በምናገራቸው ነገሮች ወይንም እኔ የማወራቸው ነገሮች ላይዋጥላችሁ የሚችሉ አንዳንድ ወገኖቻችን ትኖራላችሁ። እሱን አላስገድዳችሁም። ማለት እንዲዋጥላችሁም ወይንም እንድትረዱኝ ብዬ ምንም አይነት ነገር የምነግራችሁ ነገር የለም። ነገር ግን የተሰማኝንና የሚሰማኝን ነገር ነው የምነግራችሁ። አንድ ሰው የሰውን ሞት ለመስማት የግድ ቤተሰብ ወይንም የግድ ዘመድ መሆን የለበትም። ለማዘን፣ ልብ ለመሰበር ሰው መሆን ብቻ በቂ ነው ይመስለኛል፣ እንደኔ ማለት ነው። አይደለም ዜጋ፣ እኛ ኢትዮጵያኖች እኮ የሰውም ዜጋ የውጭ ዜጋም ሲሞት የምናዝን ኢትዮጵያውያኖች ነው ያለ ነው አይደለ እንዴ? አይደለም የራሳችን ዜጋዎች ማለት ነው። እዚህ ጋር ከማን ጋር ነው የምትሟገቱት? ከማን ጋር ነው የምትንትን የምትሉት? ከሰው ጋር ነው ከፈጣሪ ጋር ነው? ማለት ትክክለኛ ነገር ሳታውቁ ሳትረዱ ያ የሆነ ምን ብዬ ልንገራችሁ፣ ሰውን ለመፍረድ፣ ሰውን ለመወንጀል፣ ሰውን ለመናገር አትቸኩሉ። በእርግጥ ልክ ናችሁ፣ ቀላል ነው። Comment ላይ ቁጭ ብሎ ጽፎ መናገር ቀላል ነው፣ ምንም አይከብድም። የሚከብድ ነገር የለም። ነገር ግን እስኪ አስቡት፣ በዚህ ሰዓት የሞተባቸውን ሰዎች ቤተሰቦች አስቡ። እንደነሱ ሆናችሁ አስባችሁት ቢሆን ኑሮ ግን የራሳችሁ ወገን፣ አሁን እዚህ ጋር እኔ ልነግራችሁ የምፈልገው የእናንተ ቤተሰብ ሆኖ ቢሆን ኑሮ comment ገብታችሁ አትሰጡም ነበር አይደለ? የና እህት ወንድም የራስ እዚህ ውስጥ ገብታችሁ ሌላ ነገር የምትጽፉ ሰዎች የእናንተ ወንድም ሆኖ ቢሆን ኑሮ comment አትሰጡም ነበረ። ራሳችሁን ከፌስቡክ ታገሉ ነበረ። ምክንያቱም ሀዘን ነው፣ ሀዘን ነው። ለምን ሊያ ራስሽን አላገለልሽም ካላችሁ እኔን ብዙ የሚከታተል ሰው አለ። የተሰማኝን የማየውን ነገር ግን ለእናንተ አስተላልፋለሁ። ከዛ አልፎ ተርፎ ደግሞ አንዳንድ ሰዎች ከዘር ጋር እያይዛችሁት ይሁን ከምን ጋር እያይዛችሁት አላውቅም፣ የሌለ ነገር ስለ እኔ ታወራላችሁ። It's okay፣ ችግር የለውም፣ ይመቻችሁ። ሰው እኔ እንዴት ብዬ ልንገራችሁ guys፣ በእውነት ነው የምላችሁ። እኔ አንዳንዴ ስለ እኔ ማለት ገረድ ናት ካላችሁ፣ መሀይም ናት ካላችሁ፣ ምንም አታውቅም ካላችሁ ለምን እዚህ ነገር ውስጥ እንደምታስገቡኝ አላውቅም። በቃ ገረድ ናት ብላችሁ በእኔ የምትፈርዱ ከሆነ ከሆንኩኝ ካመናችሁ ካረጋገጣችሁ ፖለቲካ ውስጥ ለምን ትከቱኛላችሁ? Guys ምን ሆናችሁ ነው? እንዴት ነው የምታስቡት? ቆይ አንድ ሰው ስሜቱን ለመናገር የግድ መኪና ይዞ ወይንም አሜሪካ ተቀምጦ ቪዲዮ መስራት አለበት እንዴ? ስሜቱን ለመናገር በራሳችሁ ለምን አትተማመኑ? እዚህ ጋር እየሞተ ያለው ወገን ነው አይደል? እውነተኛን ነገር እኔ ጀዋር መሐመድን ብናገር እኮ guys እውነተኛ ነገር የተሰማኝን የኔን እንጂ የማንንም ስሜት አይደለም የተናገርኩት። የኔን ስሜት ነው። ወይንም የሌላ የምትሉት ሊያ ትግሬ ስለሆነች ወያኔ ናት ብላችሁ ለምታስቡ ሰዎች የእነሱን ሀሳብ አይደለም ይዤ የተናገርኩ ያለሁት፣ የኔን ሀሳብ ነው። በቃ ጀዋር የሚሰራው ስራ ህዝብ እንዲሞት ተጠያቂ ያደርገዋል። Of course ያደርገዋል። በእኔ አስተሳሰብ የኢትዮጵያ መንግስት ያደርገዋል። አዎ ያደርገዋል። እንዴ አልካድኩም እኮ። እናንተ ግን ለምንድን ነው አይምሯችሁ ወደ ሌላ ነገር? አንድ ሰው ሊያ ካለ ጸጉራችሁ ቀጥ ቀጥ ብሎ ይቆማል፣ የኔ ስም ከተጠራ ማለት ነው። I don't know፣ እግዚአብሔር ይመስገን። ይሄም እኮ መታወቅ ነው። ስለታወቅኩ ነው እንደዚህ የሚያደርጋችሁ። እኔ በነገራችን ላይ ቪዲዮ መስራትም አልፈልግም፣ በቪዲዮ መጥቶ መነጋገርም አልፈልግም ነበር በእንደዚህ አይነት ጉዳይ። ምክንያቱም ከዚህ በፊት ታስታውሱ ከሆነ ሊቢያ ላይ በሞቱት ሰዎች የተሰማኝን ጥልቅ ሐዘን እያለቀስኩኝ የውስጤን ስናገር፣ ነገር ግን ኢሳቶች ከስንት ጊዜ በኋላ አስተባብራችሁ አቀነባብራችሁ አቤ ቶኩቻው እኔም ፖለቲከኛ አይደለሁም እያልኩ እያወራሁ ባለሁበት ሰዓት ማለት ነው። ከ2 ዓመት በኋላ እንትን ላይ የሞቱት ሰዎች አንድ ኢትዮጵያዊ፣ ውጭ የምትኖር ኢትዮጵያዊ ብላችሁ ኢሳት ላይ ለቀቃችሁት። ይሄ ምንድን ነው? እኔን ጣጣ ውስጥ ለማስገባት፣ ፖለቲካ ውስጥ ለማስገባት። እናንተ የተደላደለ ህይወት እየኖራችሁ ነው። የማይካድ ነገር ነው። ዲያስፖራ ሆናችሁ ሰውን የምታስጨርሱ ብዬ የምናገረው ነገር እናንተ የተደላደለ ኑሮ እየኖራችሁ ነው። እናንተ መኖሪያ ፈቃድ ካልተሰጣችሁ ዜግነት እንዲሰጣችሁ እየተከራከራችሁ ነው። እዚህ ጋር ሰውን አታስጠቁሩ። እኔ የተነሳሁት አረብ ሀገር ያሉ እህት ወንድሞቼን እያዝናናው ነው። የተሰማኝን ስሜት እንደ አንድ ኢትዮጵያዊ እናገራለሁ። እኔ ስናገር ግን ፖለቲከኛ ናት፣ ገለመሌ ናት፣ ቅብርጥሶ ናት። የዛሬ 2 ዓመት የሰራውን ቪዲዮ እያቀናበራችሁ እንዲያለች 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 እያላችሁ ትናገራላችሁ። እኔ ነገርኳችሁ። እስኪ ፖለቲከኛ ከሆንኩኝ የቱ ጋ ነው እኔ ስለ ፖለቲካ ሳወራ ስናገር ስሰራ ያገኛችሁት? ገና ለገና ሊያ ፌስቡክ ላይ ስለምትታወቅ በፖለቲካ ታያይዙኛላችሁ። ይመቻችሁ። እሺ፣ በመቀጠል ዮናስ ሙሉነህ። በነገራችን ላይ እኔ ስለ ዮናስ መናገር ማውራትም አልፈልግም። ምክንያቱም እሱንና እኔ በደንብ ከኔ በላይ ዮናስን የሚያውቀው ሰው የለም። ከኔ በላይ አጠገቡ ያሉት ሰዎች ዮናስን አያውቁትም። ዮናስ ሲጀመር ሲጀመር ማለት ነው ለምን ቪዲዮ ትላንት ማታ ሰራ? እሱን እኔና እሱ እናውቀዋለን ሲጀመር ማለት ነው። በነገራችን ላይ ማለት ነው እኔ ፌስቡክ ብሩክታዊት የሚለው አካውንቴ የለውም፣ ኦንላይን ወጥቻለሁ ከፌስቡክ አካውንቴ ላይ ማለት ነው። ምናልባት message ልክ ይሆናል፣ አልመልስለትም። Message ካልመለስኩለት ደግሞ ማለት ነው ኢህአዴግ ነሽ ብዬ ቪዲዮ ሰራለሁ ብሎ የተናገረው voice እልክላቸዋለሁ። ማለት አንቺ ኢህአዴግ ነሽ እያለ እየመጣ ብዙ ጊዜ ያስፈራራኛል። ዮናስ፣ አንተ ብዙ ጊዜ የሚመለከት ህዝብ አለ። ስለ እኔ መጥፎ ነገር ብለህ አትናገር። እኔ የቱ ጋ ነው ኢህአዴግ? ከአንድም 2 ሰዓት ያህል ነው ከኔ ጋር ስልክ የሚያወራው። እያንዳንዱን ነገር እያወጣው ለሰው አሳያለሁ። ይኸውላችሁ ዛሬ ዮናስ እንደዚህ ብሎኛል፣ ቪዲዮ ሊሰራብኝ ነው። እኔ ምን ይሻለኛል? እሱ የሚያወራውን ወሬ ሰው ይሰማዋል። እኔ ግን እንደዚህ አይነት ነገር ውስጥ የለውም፣ እያስፈራራኝ ነው እያልኩኝ ከአንድም ሶስት ሰው ጋር ይህንን ነገር ልክ ያለው። አንድ ሁለተኛ ነገር ተደጋጋሚ እርግጠኛ ነኝ ሊያ ብሩክታዊት የሚለው አካውንት ውስጥ ስገባ message ልኮልኛል ወይም ደውሏል፣ አልመለስኩለትም። በዚህ አጋጣሚ አስነስቶ ሊያ ፖለቲከኛ ናት። ቆይ ዮናስ ሙሉነህ፣ ከዚህ በፊት ሊያ ደደብ ናት፣ ሊያ ራስህን አይደለ እንዴ ወተክ መጥቼ ዮኒ እንደዚህ እንደዚህ እኮ አሉኝ እኔ ምንም በማላውቀው ስልክ በማግስቱ ወተክ ቪዲዮ የሰራው አይደለ? ምንም የማታውቅ ልጅ ከፖለቲካ ጋር አያያዛችኋት ብለህ ስትናገር የነበረው ራስህ ነህ። ዛሬ ደግሞ ተነስተህ ሊያ ፖለቲከኛ ናት፣ ሊያ እንደዚህ ናት። ምኑ ላይ የቱ ላይ ነው? ቆይ ሰው እንዴ ሊያ ብቻ ናት እንዴ ጀዋር መሐመድን የምትቃወመው? ሊያ ብቻ ናት እንዴ ስለ ጀዋር የምትናገረው? እናንተ እንዴት ነው የምታስቡት? ሊያ የኢህአዴግን መንግስት አትቃወምም እንዴ? አትናገርም እንዴ? እንዴት ነው የምታስቡት guys? እንዴ ወይንስ ሴት ስለሆንኩ ብቻ በሴትነት ተጽዕኖ ለመፍጠር እየሞከራችሁ ነው? በነገራችን ላይ አንድ ነገር አስረግጬ እነግራችኋለሁ። እኔ comment አልፈራም። Comment አይደለም ሽጉጥ አልፈራም። ፊቴ ላይ ብትደቅኑ ሁሉ አልፈራም። እግዚአብሔር ምስክሬ ነው። በመቀጠል ደግሞ ማለት ነው ሊያ ያለችበት ቦታ ብለህ ላወራው ነገር ይኸውልህ ያለው ሰላላ ነው፣ ሰላላ ነው እምኖረውም አዲስ አበባ ሰፈሬን አብጠርጥረህ ታውቀዋለህ፣ የየት ሰፈር ልጅ እንደሆንኩኝ። እኔን ለማጥቃት ቁጭ ብለህ ቪዲዮ ሰርተህ አይደለም። ወንድነት መኪና እየነዱ እንዲያርጉ እንዲያርጉ ባል አይደለም። ወንድነት አገር ላይ ተሳፍጠው ፊት ለፊት የሚተኮስባቸው እነሱ ናቸው ለእኔ ወንዶች። ቀላል እኮ ነው፣ ቀላል ነው። መኪና ውስጥ ቁጭ ብሎ ቪዲዮ እየሰራ እንዲያድርግ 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 ማለት በጣም ቀላል ነው። እጅግ በጣም ማለት ነው። እጅግ በጣም እንዲያርጉ እንዲያርጉ ትግሬን ለመግደል እኮ እንዲህ ማለት አያስፈልግህም አይደለ እንዴ? ዲሲ ውስጥ አሉ አይደለ እንዴ ትግሬዎች? ለምን አገላቸውም? ለምን ሌላ ሰው እንዲያደርግ ትፈልጋለህ? ለምን ሌላ ሰው ሌላ ነገር ውስጥ እንዲገባ ታደርጋለህ? ወንድ ከሆንክ አንተ ዲሲ ውስጥ ያሉትን ትግሬዎች ግደል። ፌስቡክ ላይ ቁጭ ብለህ መኪና እየነዳ እያንዳንድሽ እንዲያድርግ እያልክ ስላወራ አይደለም። ለመግደል ከፈለግ አንተ ጋር ያሉትን መጀመሪያ ግደል። እስኪ አንተ አጠገብ ያሉ ግደልና አሳየን። በመገዳደል ከሆነ ማለት ነው። በመገዳደል ከሆነ፣ በዚህ የምታምን ከሆነ፣ ህዝብን በመጨራረስ እርስ በርስ ተባሉ ተጋደሉ ከሆነ፣ ይሄንን የምታስብ ከሆነ አንተ አጠገብ ያሉትን ትግሬዎች ግደላቸው፣ ገላ አሳየን። ከዛም በኋላ አዎ እውነትም ነው እያለ ሌሎቹም እየተነሱ ከዲያስፖራ ይጀምራል መገዳደል ማለት ነው። አገር ውስጥ ምንም የማያውቀውን ህዝብ መሳሪያ ከታጠቀ ጋርና ታንክ ከቆመበት ሰው ጋር እንዲያድርጉ እንዲያድርጉ እያላችሁ የምትገፋፉት እናንተ ናችሁ ተጠያቂ። ሲጀመር እናንተ ናችሁ ወንጀለኞች። ከኢህአዴግ ቀጥሎ እናንተ ናችሁ ተጠያቂዎች። ልንገራችሁ አይደለም፣ ትክክለኛ ነገር ስለምነግራችሁ ነው፣ ስለምጽፍ ነው የምትቃጠሉት። ደደብ ናት፣ የተማረች አይደለችም፣ ገረድ ናት ብለህ የምታስብ ከሆነ ስለኔ ምን አናደደ ታዲያ? ምን አቃጠለ? ምን እርር አረጋችሁ?
ትክክለኛ ነገራችሁን ስለምናገር ማለት ነው። የቱ ጋ ነው ኢህአዴግን ስደግፍ ያያችሁት? የቱ ጋ ነው ስለ ኢህአዴግ ሳወራ ያያችሁት? እንዴ እኔም እኮ እንደናንተ ተቃዋሚ ነኝ አይደለ እንዴ? ነገርኳችሁ። ገና ለገና ትግሬ ናት ብላችሁ የምታስቡትን አስተሳሰብ ቀይሩት። ተወልጄ ያደግኩት አዲስ አበባ ላይ ነው። ከእናንተ በላይ እዚህ ጋር ከምትጽፉት በላይ ስለ ኢህአዴግ እና ስለ ሌሎቹ ብሔር እኔ እንደዚህ አይነት ጠለቅ ብዬ ማቅ ልጅ አይደለሁም። በቃ የአዲስ አበባ ልጅ ምን እንደሆነ ታውቁታላችሁ። እውነታን ስለምናገር፣ እውነታን ያየሁትን ስለማወራ፣ ስለምጽፍ እንዴ አንድ እኔ ለምሳሌ የምንቀውንና ደደብ ነው ያልኩትን ሰው ሲጀመር ገብቼም comment አልሰጠውም። በቃ ምክንያቱም ያ ሰው አይመጥነኝማ፣ ስለማይመጥነኝ ንቄ ተዋለሁ። አንተ ግን ገና ለገና ቪዲዮ መስራት ብያለሁ። ቪዲዮ መስራት በሊያ ስም አስታከ ፈልገህ ከሆነ ስራ ብያለሁ። አልፈራም። ምንም ያስፈራኝ ነገር የለም። በእውነት ነው የምላችሁ። እግዚአብሔር ምስክሬ ነው። የሰማይ ፈጣሪ ይመስክርባችሁ፣ እኔም ላይ እናንተም ላይ። እኔ ሲጀመር እንደዚህ አይነት ልጅ አይደለሁም። የሚሰማኝንና የማየውን ነገር ነው የምናገረው። ደግሜ ነው የምነግራችሁ፣ ደግሜ ነው የማወራላችሁ። በማንም ነገር ውስጥ ገብቼ አይደለም፣ ወይንም ማንም አዞኝ አይደለም፣ ወይንም ማንም ልኮኝ አይደለም። እኔ ራሴን ችዬ የምናገር ልጅ ነኝ። እናንተ የምትሰሙትን፣ እናንተ የሚሰማችሁን ስሜት ሊያ ሳይሰማት ቀርቶ አይደለም። ሊያ ከእናንተ በላይ ልቡ አዝኗል። ምክንያቱም ለምን መሰላችሁ? ብዙ ሰው ሊያ ምን ተሰማሽ ብሎ እኔን ይጠይቀኛል። ገባችሁ አይደለም? የግድ እኮ ሰው ለመሞት የግድ የግድ እህት ወንድም መሆን አይጠበቅባችሁም። ልባችሁ ለመሰበር አይደል እንዴ? ለማልቀስ፣ ለማዘን፣ ለመጎዳት ቤተሰብ መሆን አይጠበቅብህም። የውጭ ዜጋ ሲሞትም እናለቅሳለን እኮ፣ እናዝናለን። ገና ለገና ይሄ መንግስትን ደጋፊ ናት ምናምን እያላችሁ የሌለ አስተሳሰብ ላላችሁ ሰዎች ማለት ነው። እኔ አሁንም ነግሬ ነው የምነግራችሁ፣ ደግሜ ነው የምነግራችሁ። እኔ በሞቱት ሰዎች ከልብ አዝኛለሁ፣ ከምነግራችሁ በላይ፣ ከማወራችሁ በላይ። ነገር ግን 100 ጊዜ፣ 100 ጊዜ አይደለም 1000 ጊዜ ዮናስና ከዮናስ መሰሎች በእጥፍ በእጥፍ 10 እጅ እበልጣለሁ። ያ የማይካድ ነገር ነው። እኔ የማልበልጥ ሰው ቢሆን ኑሮ፣ ከአንተ የተሻልኩ ባልሆን ኑሮ በአንተ አፍ ቁጭ ብዬ አልጠራም ነበረ። ከአንተ የተሻልኩኝና ከአንተ በጣም ስለምበልጥክ፣ ከአንተ የተለየ ነገር ስላለኝ ነው እንደዚህ ሁነ ስለ እኔ የምታወራው። እና እንደዚሁ ናችሁ አንዳንዶቻችሁ ማለት ነው ስለ እኔ የምትናገሩት። ያ የማይካድ ነገር ነው። አሁንም ደግሜ ደጋግሜ እነግራችኋለሁ። ሁላችንን የሚያስተዋውቀን ያገናኘን social media ነው። በ social media የማያቸውን ነገሮች ደግሞ ወደኋላ አልልም። በዛቻ፣ በስድብ፣ በፍራቻ ሊያ ላይ ምንም አይመጣም። ያለሁበትን ቦታ ከነ ስልክ ቁጥሬ ታውቁታላችሁ። ኦማን ሰላላ ላይ ነው የምኖረው። መታችሁ ማግኘት ትችላላችሁ። ስልክ ቁጥሬንም ነግሬያችኋለሁ። አዲስ አበባ የት እንደምኖርም ታውቃላችሁ። Social media ላይ ያላችሁ ልጆች ማለት ነው። ሁላችሁም የት ሰፈር እንደሆንኩኝ፣ የማን ዘር እንደሆንኩኝ፣ የነማን ቤተሰብ እንደሆንኩኝ እዚህ ጋር እኔ ስላወራው ሳይሆን ማንነቴን አብጠርጥራችሁ የምታውቁ ሰዎች አላችሁ። ሂዳችሁ መጠየቅ ትችላላችሁ። ሊያ ማናት ብላችሁ ማለት ነው። ስለ እኔ ሙሉ መረጃ ታገኛላችሁ። በተቀረ እዚህ ጋር አንድ ተራ እብድ ወይንም አንድ ቀብዣራ ሰው ወጥቶ እንደዚህ አድርጉ፣ እንደዚህ አለች፣ እንደዚህ አለች ስላለ ሊያ ነች ማለት አይደለም። ማንነቴን ከማናችሁም በላይ እኔ ያውቀዋለሁ እና የሚያቀኝ ያቀኛል። ነገር ግን አሁንም ደግሜ ምነግርህ ዮናስ ሙሉነህ፣ እዚህ አንተ አሜሪካ ቁጭ ብለህ የተደላደለ ህይወት እየኖርክ ቁጭ ብለህ መኪና ውስጥ ቁጭ ብለህ እንዲያርጉ እንዲያርጉ ከማለት በፊት ቅድሚያ ካንተ ይጀምር። ሰው መግደል ቅድሚያ ካንተ ይጀምር። ለምን አንተ ሰው አትገልም? ለምን አንተ ለምን እንዲህ እንዲህ ብግንግን አድርጎ የሚያቃጥልህ ከሆነ እውነት ኢትዮጵያዊ ቁስሉ ካለህ እስኪ ግደልና አሳየን። ኢትዮጵያ ትግሬ እያልክ እንትን የምትለውን ግደልና አሳየን። የዛኔ okay ሌሎቹም ይነሳሉ። ነገር ግን አንተ አሜሪካ ቁጭ ብለህ አገር ያሉትን እንደዚህ አርጉ እንደዚህ አርጉ ምን የሚሉት ትዕዛዝ ነው? ምን የሚሉት? አንተ ማነክ? አንተ አንድ ተራ ውሻ እኮ ነህ እንዴ! አሜሪካ ስለኖርክ ራስህን እንትን ትላለህ እንዴ? ተራ ሰው ነህ። Parking ሰርተህ ሱቅ ሸቅለህ ነው የተሻለ ነገር ያገኘኸው። ራስን ትክባለህ እንዴ? አሜሪካ መኖር ይሄን ያህል ቤተ መንግስት መኖር ቤተ መንግስት ውስጥ መኖር አረጋችሁት። ሁልሽንም አሜሪካ የምትኖሩት ዝቅ ብለሽ ሰርተሽ ነው። ራስሽን ለማዳን ስትይ ተፍጨርጭረሽ ተምረሽ ነው እዚህ የደረስሽው። የኔ አረብ ሀገር መኖርን እንደ በታችነት ለማየት አትሞክሩ። አሜሪካ ቁጭ ብላችሁ የማይረባ ጭንቅላት ካላችሁ እኔ ይሻላለሁ። አረብ ሀገር ቁጭ ብዬ ሰው ቤት እየሰራሁ ይሄንን እያስተላለፍኩ የምነግራችሁ እሻላለሁ። ስለምሻል ነው እንደዚህ ጸጉራችሁ ቀጥ ብሎ የሚቆመው፣ በእኔ ላይ እንዲህ ቀንዳችሁ የሚቆመው እንጂ ተራ ሴት ናት ብላችሁ ብታስቡ ኑሮማ ስለ እኔ ይህን ያህል ባልተፍጨረጨራችሁ ኑሮ፣ ይህን ያህል ባልተንገበገባችሁ፣ እንዲህ እርር ባላላችሁ፣ ድብን ባላላችሁ፣ የሞተው ሳያቃጥላችሁ ስለ አንድ ተራ ሰው ተመስጣችሁ ቪዲዮ የምትሰሩ ሰዎች ማለት ነው።
የሞተ ሰው ቢያቃጥላችሁ ኑሮማ አረብ ሀገር፣ የአረብ ሀገር ገረድ፣ አረብ ሀገር እያላችሁ ቪዲዮ አትሰሩም ነበረ። ይሄ አትሰሩም ነበረ እኮ፣ ትሰሩ ነበር፣ አትሰሩም። ስለ ሞተ ሰው ብትቃጠሉ ኑሮ ማለት ነው። እኔ እኮ በጣም አዝኜ ከቪዲዮም አይደለም ከምንም ነገር ራሴን አግልዬ ነበር። ነግሬያችኋለሁ አይደለ? ምንም እራሳችሁ መታችሁ ያላችሁኝ ነገር ነው መልሼ ወደ ቪዲዮ እንድሰራ ያረጋችሁኝ፣ እንዳውራ ያደረጋችሁኝ። በዚህ ሰዓት ራስሽን ብትሸሺ ሌላ ነገር ነው የምትባየው። ያለውን ነገር መረጃ ስጪ ስላላችሁኝ ነው ወጥቼ እንትን ያልኩት እንጂ በማታውኑ ነው ራሴን ከዚህ ነገር ውስጥ ላገል የነበረው አይደለ? Unpublish ላረገው ነው page ኡን አላልኩም ብዬ አልነበረ? ነገር ግን በዚህ ሰዓት እንደዚህ ብለሽ አትናገሪ፣ በዚህ ሰዓት ራስሽን ማግለል የለብሽም፣ ስጪ መረጃ ስላላችሁኝ ነው ቁጭ አልኩት እንጂ ቪዲዮም ሰርቼ ከእናንተ ጋር ማውራት የማያስፈልገኝም፣ መነጋገር የማያስፈልገኝም። ሰው ከሚረዳኝ በላይ አንድ አምላክ የሚረዳኝ ይበቃል። 1 ሚሊዮን ህዝብ ከሚረዳኝ አንድ ፈጣሪ ሲረዳኝ ይበቃኛል። በተቀረ ስለ እኔ መናገር የምትፈልጉት ወይንም ስለ እኔ ትክክለኛ ነገር የምታውቁት ነገር ካለ ፊት ለፊት አምጡ ከነ መረጃ፣ ሊያ እንዲህ ናት በሉ። በተቀረ እዚህ ጋር ሊያ ባለችበት ምንድን ነው ትወገድ። አንተ ማን ስለሆንክ ነው ሊያን እንትን የምትላት፣ የምታስወግዳት? አንተ መጀመሪያ እስኪ ራስህን ይሄ ያደፈው ይሄ ቆሻሻ አይምሮህን፣ ይሄ የለዘበው ጭንቅላትን መጀመሪያ ማለት ነው አጽዳና ሊያ ብለህ ትናገራለህ። ሊያ ተራ ሴት ብትሆን ኑሮማ ማለት ነው አይገርምም? ተመስጣ አታወራባትም ነበረ። ተመስጣ ተገዝታ መኪና እየነዳ ሊያ እያልክ አትናገርም ነበረ። ከአንተ የበለጠ ማለት ነው ጭንቅላት ስላለኝ፣ የግድ ጭንቅላት ያለው ሰው አሜሪካ መኖር አይጠበቅበትም። ከአንተ የተሻለ አስተሳሰብ ስላለኝ፣ ከአንተ የተሻለ ማለት ነው ጥሩ ነገር ስለማደርግ ደምህ የሚፈላው ምን አናደደ እንደዚህ? ምን አቃጠለ? ሌላ ነገር ሳይሰማክ የኔ page ውስጥ ያሉት ሰዎች አናደዱክ፣ አበሳጩክ፣ አቃጠሉክ። እንዴ ምን አይነት ሰው ነህ አንተ? ምን አይነት ጭንቅላት? ለነገሩ ጨርሶታል ጓደኛ፣ ጤነኛ አይደለም፣ የታወቀ ነው። ግን እዛ አሁንም ደግመ ደጋግሜ እነግርሃለሁ፣ ደግመ ደጋግመ ሊያ ኢህአዴግ ናት ብለህ አውራ። አለመሆኔን አብጠርጥረህ ታውቀዋለህ። አለመሆኔን ራስህም ራስህ ተናግረሃል። አለ inbox message ኦች እኮ፣ እያንዳንዱ ሜሴጆች አሉ inbox። መጥቼ አልቅሼ ነው የነገርኩህ። ዮናስ እንደዚህ አሉኝ ብዬ ማለት ነው። አለ ብሆን ኑሮ ምን አስለቀሰኝ? ምን አናደደኝ? ነኝ ብዬ ትቼው ዝም እላለሁ። ግን እቺን 2 ቀን ፌስቡኬ ላይ ስለሌለው ስትደውል ስላጣኸኝ ተናደ ቪዲዮ ሰራክ። የማይካድ እውነት ነው። የማይካድ እውነት ነው ይሄ ማለት ነው። በተቀረ ነገም ከነገ ወዲያ ማለት ነው ጀዋር መሐመድ ተጠያቂ ነህ። ጀዋር መሐመድ ተጠያቂ ነህ። የጀዋር ደጋፊዎች እርር በሉ። አሁንም ደግሜ እነግራችኋለሁ። ጀዋር መሐመድ ተጠያቂ ነው። የኢህአዴግ መንግስትም ተጠያቂ ነው። ጀዋር መሐመድም ተጠያቂ ነው። ይሄ የማይካድ እውነት ነው። ጀዋር መሐመድ ብዬ ስለተናገርኩኝ ስላወራው የምፈራ ይመስላችኋል እንዴ? ፈርቼ አላደግኩም። በጣም የሚገርማችሁ ፈርቼ ማንም አስፈራርቶኝ አላሳደገኝም። ምንም የሚያስፈራኝ ነገር የለም። እውነታን የተናገርኩት። ፖለቲከኛ አይደለሁም። ከፖለቲካ የነጻው ሰው ነኝ። አሁንም ደግሜ እነግራችኋለሁ። ነገር ግን ሁላችንንም ጀዋር መሐመድን social media ላይ ነው ያወቃችሁት እያንዳንድሽ ማለት ነው። Social media ላይ ካወቅኩት ሰው ደግሞ ማለት ነው ጀዋር መሐመድን አይቼዋለሁ። ዘረኛ ፖለቲከኛም ነው፣ ሁሉም ነገር ነው፣ የማይካድ ነገር ነው። የበለጠ ደግሞ ሰውን የሚያፋጀው ጀዋር መሐመድ ነው። ስለዚህም ጀዋር መሐመድን እኔ በግሌ እቃወመዋለሁ፣ መብቴ ነው። እናንተ መደገፍ እንደምትችሉት ሁሉ እኔ መቃወም መብቴ ነው። ይሄ ከዘር ጋር ከፖለቲካ ጋር የሚያያይ ሲሆን የኔ መብት ነው። በእኔ መብት ማንም ሊያዘኝ አይችልም። ይህንን ደግሞ ይኸው ዛሬም ደግሜ እነግራችኋለሁ። ስለ post ኩ ብቻ ሳይሆን በአንደበቴም እነግራችኋለሁ። ለዚህ ሁሉ ህዝብ ተጠያቂ መሞት ተጠያቂ ቀንደኛው አንደኛው ጀዋር መሐመድ ነው። ይህ ሊያናዳችሁ አይገባም። ብዙ የሚያናድና ብዙ ብዙ የእግር እሳት የሆነ ነገር ጥያቄዎች አሉ። ያንን ሳትመልሱ ስለ አንድ ሰው ተመስጣችሁ ተገዝታችሁ ጀዋር መሐመድን እንደዚህ አለችው እንደዚህ ተናገረችው ብላችሁ ሌላ ነገር አታውሩ። ብዙ ብዙ የሚወራ ነገር አለ። Social media መማማሪያ ከሆነ እስኪ ስለ መማማሪያ ስለ ትምህርት የሚነገር ነገር አሳዩና። ሰሜን ላይ ሰሜን ውስጥ ያላችሁት ወይንም Europe የተቀመጠ እስኪ አሳዩን። የትኛው ነው እናንተ የምትፖስቱት ነገር ስለ ጥሩ ነገር ስትፖስቱልን ያየ ነው? የትኛው ነገር ነው ስለ እናንተ ስለ መልካም ነገር ስታሳዩን የነበረው እንዴ? አንድ ነግሬያችኋለሁ። ይሄ page ከፖለቲካ ነፃ ነው፣ ዘና የምንልበት ነው። ያየነውን ነገር ሊያ ላይ ብቻ አይደለም የሚፖስተው፣ ሁሉም page ላይ የተፖስተውን ነገር እያመጣው post ላችኋለሁ። እኔ ፈጥሬ የማደርገው ነገር የለም። ሊያ ሲባል ግን ማለት ነው ቀንዳችሁ እንደዚህ አይቁም፣ ቀንዳችሁ እንደዚህ አይቁም። ደግሜ ነው የምነግራችሁ። ቀንዳችሁ እንደዚህ ቢቆም ቆሞ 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 ትቀራላችሁ።
አሁንም ደግሜ እነግራችኋለሁ። ፌስ page ኤ ላይ የፈለግኩትን የመናገር መብት አለኝ። መብቴን ደግሞ እናንተን አስፈቅጄ አይደለም፣ ማንም ላይ አልደረስኩም። እናንተ የምትሰጡትን comment እኔ ደግሞ የፈለግኩትን አድርጌ በቪዲዮ ሰርቼ እናገራለሁ። ይሄ ማስፈራራት አይደለም። አረብ ሀገር ናት፣ እንደዚህ ናት፣ ሊያዝ ምናምን ዝናብን ገለመሌ። አረብ ሀገር ቸገረኝ አልኳችሁ፣ እርዱኝ አልኳችሁ፣ ተቸገርኩኝ አልኳችሁ፣ አላልኳችሁ፣ ማንንም አልጠየቅኩም። ገረድስ ብሆን ስራ አግዙኝ አልኳችሁ፣ ደከመኝ አልኳችሁ፣ አላልኳችሁም። ቀብረር ብዬ ሰርቼ ነው ከእናንተ ጋር የማወራው አይደለም። ምን አናደዳችሁ? የእኔ አረብ ሀገር ገረድ መሆን ያናደዳችሁ? እንደዛ ከሆነ ሊያን ከሌላ ነገር ውስጥ አታከታቷ። ሌላ ነገር አታውሩ። በቃ ስለ እኔ አታውሩ። እራሳችሁን ችላችሁ ተዋጨቁ። እኔም የተሰማኝን ነገር እናገራለሁ። እኔም የተሰማኝን ነገር አወራለሁ። እናንተ መናገር የምትችሉትን ሁሉ እኔም እናገራለሁ። በ comment ሙቼ ቢሆን ኑሮ ዛሬ አይደለም በዛኛው አመት ነበር የምሞተው። በ comment ሰውን ገሎ ቢሆን ኑሮ። Comment ግን ለእኔ ብርታቴ ነው። የሚገርማችሁ ነገር ታበረቱኛላችሁ። ምክንያቱም አለመሆኔን ለመናገር ብዙ እንድጥር ታደርጉኛላችሁ እንጂ ከእኔን ከመንገዴ አታስቆሙኝም። አንዳንዶቻችሁ ማለት ነው ማንነታችሁን፣ ስማችሁን፣ ምናችሁን እየደበቃችሁ ወይንም የራሴም ጓደኛ ልትሆኑ ትችላላችሁ እየገባችሁ የምትሳደቡ ሰዎች ማለት ነው። ስትሳደቡ ላችሁ ስትሳደቡ ደሩ። እኔ ላይ ምንም አታደርጉ። መጀመሪያ ግን ማሰብ ያለባችሁና መናገር ያለባችሁ ማለት ነው መጀመሪያ እናንተ ኢትዮጵያዊነት ስሜት ህመሙ ካላችሁ፣ እውነት ስለሞቱት ሰዎች ልባችሁ ደምቶ ከሆነ ማለት ነው ይሄ አይደለም ፌስቡክ ላይ እንደዚህ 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 ብለህ ስላወራ አይደለም እያንዳንድሽ ማለት ነው። ያ አይደለም ስሜት፣ ያ አይደለም ልብ ቁስለት፣ ሀዘን፣ ህመም ያ አይደለም። የግድ እናንተ የእናንተ ቤተሰብ ቢሞት ኖሮ ግን እያንዳንድሽ ገብተሽ ፌስቡክ ላይ ባላሯሯጥሽ ኖሮ የታወቀ ነው። ሁልሽም ሀዘን ራስሽ ቤተሰብሽ ሙቶ ቢሆን ኖሮ እናይሽ ነበረ። የሞቱባቸውማ ቤተሰቦቻቸው የሞቱማ ራሳቸውን አግልለዋል እኮ። አግልለው ቁጭ ብሎ የሚደረገውን ነገር በውስጥ ይጨርሳሉ። እናንተ ግን ፌስቡክ ላይ እኝኝኝኝኝኝ ትላላችሁ። ምን እስኪ ምንድን ነው አሁን እኔ የሚገርመኝ ነገር ፖለቲከኛ ሰው ሲደንስ ሸርሙጣ ትላላችሁ፣ ሰው ሲያወራ ፖለቲከኛ ትላላችሁ፣ የሆነ ነገር ሲ post ከፖለቲካ ጋር ታያይዛላችሁ። እናንተ ምን አይነት ጭንቅላት ነው ያላችሁ እንዴ? ምን አይነት አስተሳሰብ ነው ያላችሁ? ማንም ምንም ይበል፣ ምናልባት ፖለቲከኞቹ መጠቀሚያ እያደረጉ ሊሆን ይችላል። እከሌ እንደዚህ ያለ፣ እከሌ እንደዚህ ያለ፣ እከሌ እንደዚህ ያለ፣ እንደዚህ ያለ የኢንተርኔት ገበያውን ያደሩታል። ይሄ ስለማይገባችሁ ነው። እናንተ የገባው ያውቀዋል። ያልገባችሁ ደግሞ ዝም ብላችሁ ማለት ነው ታወራላችሁ፣ ትናገራላችሁ፣ ትንቦጣረቃላችሁ። ተንቦታረፉ፣ አበረታቷቸው በደንብ ማለት ነው። በደንብ አበረታቷቸው። ፍርድ ከሰው የለም። ፍርድ ከፈጣሪ ብቻ ነው። ፍርድ ከአምላክ ብቻ ነው። ማንም ሰው ሰው ላይ ሊፈርድ አይችልም። አንድ አምላክ ብቻ ነው የሚፈርደው። ማንም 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 ሰው ሊናገር ይችላል። ማንም ሰው ግን ማለት ነው ያን ሰው ፈርዶበት ምንም ሊያደርገው አይችልም፣ እግዚአብሔር ካላለ ውጭ ማለት ነው። በእግዚአብሔር አምናለሁ፣ በእግዚአብሔር እመካለሁ፣ ማንንም አልፈራም። ነገም ከነገ ወዲያም ደግሜ እነግራችኋለሁ፣ ማንንም አልፈራም። ፈርቼ አላደግኩም። ማንም አስፈራርቶ አላሳደገኝም። መናገር ያለብኝን እንድናገር፣ ማውራት ያለብኝን እንዳወራ ተፈቅዶልኝ ነው ያደግኩት። ስለዚህ ማንንም አልፈራም። ገና ለገና በፌስቡክ ሚዲያ ላይ ሊያ እንደዚህ ናት፣ ሊያ እንደዚህ አድርጓት ብላችሁ ስላስፈራራችሁ ምናምን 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 በጭራሽ ያው ቅዱስ ገብርኤል አይለመነኝ፣ አልፈራም። የፈለጋችሁትን አድርጉ፣ አልፈራም በፍጹም። ያለሁበትንም ነግሬያችኋለሁ። የምኖረው ሰላላ ነው። ስልክ ቁጥሬንም ታውቁታላችሁ። ኑ የምትፈልጉኝ ኑ። ነገር ግን እናንተ ቁጭ ብላችሁ የራሳችሁን ኑሮ እየኖራችሁ ሰውን ሌላ ነገር እንዲሰራ አትገፋፉ። ዮናስ ሙሉነህ መኪና እየነዳክ እንዲያርጉ እንዲያርጉ ከምትል እስኪ በመኪና አንድ ትግሬ ግጭና አሳየን። የዛኔ ጀግና ትክክል ነው ብለን እኛም እናብራለን። ሰው በገደለ አይደለም። ሰው በገደለ ቢሆን ኑሮማ የኢህአዴግ መንግስት እስካሁን በወረደልን ኑሮ አይደለ? ሰው በገደለ ቢሆን፣ ሰው በገደለ አይደለም። ጭንቅላት ካለ ሰው በገደለ ምንም እንደማይመጣ ታውቀዋለህ። ወሬ አታብዛ። ወሬ በማብዛት አይደለም። ወንድ ወንድ ስለሆንክ ብቻ ማለት ነው ሊያን ለማስፈራራት አትሞክር። ከጫማዬ ስር ነህ። አረብ ሀገር ስለሆንኩ ሳይሆን ማለት ነው ዮናስ ሙሉነህ እግርን ሰቅለሳ ከጫማዬ ስር ነህ። ከአንተ የተሻልኩኝ ነኝ። ከአንተም ከመሰሎችህም ማለት ነው የተሻልኩኝ ነኝ። ቅዱስ ገብርኤልን ነው የምልህ፣ መድኃኔዓለምን ከአንተም ከመሰሎችም ዲያስፖራ ውስጥ ዲያስፖራ ነን ብለው ደረታቸውን ገልብጠው ፌስቡክ ላይ ከሚያወሩት ሁሉ የተሻልኩ ነኝ። በጣም ነው ምነግርህ፣ ደግሜ ነው ምነግርህ። ለነገሩ አንተ አይገባህም፣ የሚገባ ሰው አይደለህም። ነፈዝ ነህ፣ ነፈዝ ነፈዝ ለነገሩ ፈስቶብሃል። የፈሳብህ ሰው እንዴት ይገባሃል? ስለ አንድ ሰው ተመስጠ ምናምን እንዴ! እኔ በጣም የገረመኝ ፔጇ ውስጥ ገብታችሁ ምናምን እንዴ ይሄ ያናዳል፣ ይሄ ያቃጥላል፣ ይሄ ያበሳጫል። ኧረ እንዴ ይሄ እንደዚህ እንዴ ይሄ በጣም እንትን ያስብላል። የማያስብል ነገር፣ የማይመስል ነገር አታውራ። እሺ አሁንም ደግሜ ነው የምነግራችሁ፣ ያልተመቻችሁ ማለት ነው፣ ያልተመቻችሁ የኔ page ያልተመቻችሁ መውጣት ትችላላችሁ። ማን አስገደዳችሁ? አላስገደድኳችሁ። አንተ እማትረባ እያየኸኝ ከሆነ ዮናስ ሙሉን በእናትህ ስማ፣ ለአንተ መማር እንግሊዘኛ ማውራት ነው አይደለ? ለአንተ መማር አሜሪካ መኖር ነው አይደለ? ቀሽም። ለነገሩ አልፈርድብህም። አንተም የፈለግከው ይቺን ቪዲዮ ነበር ከኔ ማለት ነው። ደግሜ እነግርሃለሁ፣ ማናችሁንም ምናችሁንም አልፈራም፣ ግን ስለ እውነተኛ ነገር እናገራለሁ። ሊያ ፖለቲከኛ ናት፣ ሊያ የኢህአዴግ ናት ብላችሁ ለምታስቡት ነገር ደግሞ ማለት ነው ከነ ማረጋገጫው አምጡና ሊያ ይሄው እንደዚህ ነሽ ብላችሁ አሳዩኝ። የዛኔ okay ነኝ እንዴ ብዬ ራሴን እወቅሰዋለሁ። በተቀረ ገና ለገና ሊያ እኔ ትግሬ ነኝ ስላልኳችሁ ከኢህአዴግ ጋር አያይዛችሁ የሆነ ገባ ሰጣ ምናምን አትስሩ፣ አትስሩ። ምንም የሚመጣ ነገር የለም። ከና እዚህ ጋር comment ላይ ከምትጨፍሩት በላይ ማለት ነው እኔ ልቤ አዝኗል። ልቤ ቢያዝን ኑሮ እኮ የዛኔ ነበር አይደል እንዴ? ከዚህም በኋላ unpublish አደርገዋለሁ page ኡን ስላችሁ መታችሁ የተናገራችሁ ልጆች አላችሁ። Comment ም ላይ የጻፋችሁ ልጆች አላችሁ። የኢህአዴግን ጉድ እንዳታወጪ ነው አይደለ unpublish የምታደርጊ ብላችሁም comment ስጽፉ ነበር አይደለ? Okay ብዬ ደግሞ ቁጭ ስልላችሁ ሌላ ነገር ታወራላችሁ። ለማንኛውም ለሞቱት ወገኖቻችን እግዚአብሔር መጽናናትን ይስጣቸው፣ መንግስተ ሰማያት ያዋርስልን። እንዲሁም ለኢትዮጵያ ሕዝብ መጽናናትን እመኛለሁ። በእውነት እኔ እንጃ፣ እኔ በተቀረ ሌላ ነገር ማውራት አያስፈልግም፣ መነጋገርም አያስፈልግም። እኔ ማለት እኔ ኢህአዴግ ከሆንኩኝ ወይንም እኔ የኢህአዴግ አባል ከሆንኩኝ ምን አከታተላችሁ? Page አትከታተሉ። የእውነት በቃ እኔ ኢህአዴግ ከሆንኩኝ አትከታተሉ። እኔ ኢህአዴግን የምደግፍ ሴት ከሆንኩኝ አትከታተሉ። ማንም ያስገደዳችሁ የለም። ማንም የለመናችሁ የለም። አለመከታተል። በተቀረ እኔ ምን እንደምላችሁ አላውቅም። ማለት አንዳንድ ሰዎች comment ላይ ገብታችሁ ስለጻፋችሁ ምናምን ምንም የምታመጡት ነገር የለም። የምታመጡትም የሚሆንም ነገር የለም። ግን ስለ እውነት እውነት ክርስቲያኖችም ከሆናችሁ እግዚአብሔርን ታምናላችሁ፣ ሙስሊሞችም ከሆናችሁ በቁርአን ታምናላችሁ አይደለ? ስለ እውነት ነው መመስከር ያለባችሁ። ስለ እውነት ነው። በቃ ማንም ስላለ አይደለም፣ ማንም ወጥቶ ስላወራ አይደለም፣ ባወራ ባወራ አይደለም፣ በተናገረ አይደለም። እንዴ አንድ ሰው ተጽዕኖ ሊፈጥር ካልቻለ ስለዛ ሰው እኮ ወጥቶ በቪዲዮ መናገርም አይጠበቅብንም ነበር አይደለ? እኔ ለምንድን ነው አሁን ዮናስ ብዬ ልናገር የቻልኩት? ተሳደባችሁም ምንም አላችሁ ትሰሙታላችሁ የእሱን ነገር። እንደ እኔ ትናንትና በጣም እግዚአብሔር ምስክሬ ነው ነው የምላችሁ፣ ከእንቅልፌ ተነስቼ የተስፍሽን የማታ ዩቱብ ላይ የሰራውን ነገር ደግሜ ላዳምጥ ስገባ comment ኡ ሳይ ስድብ እኔ ላይ ነው ያለው። እንዴ ምን አድርጊያቸው ነው ደግሞ ምን ሰሙ ደግሞ ብዬ ማለት ነው። ወዲያውኑ ዮናስ ሙሉነህ፣ ክርስቶስ ምስክሬ ነው ነው የምላችሁ፣ ዮናስ ሙሉነህ የሰራውን ቪዲዮ ውስጥ ነው የገባሁት። ምክንያቱም እየመጣ ሲያስፈራራኝ የነበረው ሰሞኑን እሱ ነው እንዴ። ከዚህ ለሊያ ይላል። ሳኩኝ፣ በጣም ነው የሳኩት። ለካስ አጅሬው ሰርቶ ነው። ምክንያቱም በነገራችን ላይ ግን comment የምትሰጡት ሰዎች ማለት ነው በእውነት ነው የምላችሁ፣ እዚሁ እኛው አካባቢ ያላችሁ አረብ ሀገር ያላችሁ ልጆች ናችሁ። ትክክለኛ ስለ ፖለቲካ የሚያውቅ ሰው ሊያን ብሎ አይናገራትም ነበረ። ለማንኛውም ይመቻችሁ። የበለጠ መረጃ ዮናስ ሙሉነህ ብዙ ሰው ካለክ ነገርኩ። የምኖርበትንም ቦታ ስልክ ቁጥሬንም ታውቀዋለህ አይደለ? የምኖርበትንም ቦታ ነግሬሃለሁ። መግደል ከራስ ይጀምራል። እስኪ አንተ ሞክረኝና ወይንም ሞክራቸውና እዛ ያለው የዛኔ ሁሉም እየተነሳ ይገዳደላል። አንተ አሜሪካ ቁጭ ብለህ ግደለው፣ ፍጨው፣ ግጨው አይደለም መጀመሪያ ማለት ነው።
ከራስ ይጀምራል። መጀመሪያ እኛ እንነሳ። ዲያስፖራ ውጭ ያላችሁ ተነሱ። ከዛም በኋላ ደግሞ ወደዛ ይቀጥላል። አገር ያለው ወጣት ምንም የማያውቀው መሳሪያ ከያዘ ጋር እያጋፈጣችሁ ጀግና ምናምን ባል አይደለም እንዴ። ሰው እየተገደለ፣ ሰው እየተጨረሰ፣ ሰው እየሞተ ጀግና ትላላችሁ እንዴ? ጀግንነት እኮ ይሄ አይደለም። ለሞቱት እዘኑ፣ ለሚሞቱት እዘኑ፣ ለቤተሰቦቻቸው እዘኑ፣ ለእናት እዘኑ። እውነት ጭንቅላት ቢኖራችሁ ኑሮ ለእናት ታዝኑ ነበረ። እናት ስንት ስንት ዓመት ለፍታ ያሳደገች እናት ልጇ እንደ ቀልድ ተደፍቶ ሲቀር ይሄ ነው ጀግንነት? ይሄ ነው እውነት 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 ኢትዮጵያዊነት፣ ራስን መውደድ ይሄ ነው? እንደዚህ ነው? እናት ለፍታ ያሳደገችው ልጅ እንደወጣ ሲቀርባት ነው ጀግንነት? ይሄ ነው? እንደዚህ ነው? ለእናንተ ጀግንነት ይሄ ነው? ይሄ አይደለም ጀግንነት። ጀግንነት ጠቅልሎ ገብቶ ሲዋጉ ብቻ ነው። መሳሪያ ላልያዘ ወጣት መሳሪያ ሲያቀብል ብቻ ነው። ሂደ መሳሪያ አቀባብለ ስተኩስ ብቻ ነው ጀግንነት። ፌስቡክ ላይ ምላስን ስለተኮስክ አይደለም ጀግንነት። ይሄ ምንም እናንተ ምንም ልታወሩ ትችላላችሁ፣ ምንም ልትናገሩ ትችላላችሁ። ደግሜ የምነግራችሁ ደግሞ እኔ እውነተኛ ነገር ነው የማወራላችሁ። አሁንም ነገም ከነገ ወዲያም ጀዋር መሐመድን አልደግፍም። ጀዋር መሐመድ አልደግፈውም። ጀዋር መሐመድንም የኢህአዴግ መንግስትንም አልደግፈውም። ያ መብቴ ነው። ያ ማንም እኔን የሚያስገድደኝ ደግፊ ብሎ የሚያስገድደኝም ነገር የለም። ለምን አልደገፍሽም ብላችሁ ትሳደባላችሁ። እስኪ የጀዋር መሐመድ ደጋፊዎች እንያችሁ። እስኪ እናንተ የትኛው ጋር ነው ጀዋር መሐመድን የሆነ ነገር ስለ ጀዋር መሐመድ ሲጻፍላችሁ ቀንዳችሁ እንደዚህ የሚቆመው? እናንተ ናችሁ በዲሞክራሲ የምታምኑት። ታዲያ ከእናንተ ጋር ነው ሰው የሚደራደረው? አልደግፍም ስላልኩ ብቻ የምትሳደቡት እነማን ናችሁ? የጀዋር መሐመድ ደጋፊዎች። ጀዋር መሐመድን ደግሞ አልደግፈውም፣ አልደግፈውም። አባይ ነው፣ አጋዳይ፣ አጫራሽ ነው። ያንን ደግሞ ራስሽም አዳሚም ታውቂዋለሽ። ይህንን ካልሽ አገር ግቢና ተዋጊ፣ ጦርነቱን ሂጅና እንትን በይ አዳሜ ማለት ነው። ምንም አታመጡ። ምንም እኔን ለማስፈራራት እኔ ላይ ለማዛት ምናምን አትሞክሩ፣ በጭራሽ አትሞክሩ። እግዚአብሔር ምስክሬ ነው። ከፖለቲካ ነፃ የሆንኩኝ ሰው መሆኔን ማንም ያውቀዋል። ያንን ስለማውቅ ማለት ነው ክችን ያህል አልፈራም፣ ይችን ያህል ማለት ነው። ስለ ፖለቲከኛ በሆን ኑሮ እንደዚህ አልናገራችሁም ነበረ። ምክንያቱም ስራዬን በውስጥ መስመር ሰርቼ ስለምጨርስ ማለት ነው። ደግሜ እነግራችኋለሁ። አሁንም ነገም ከነገ ወዲያም የምኖረው ኦማን ሰላላ ላይ ነው። ሰላላ ላይ መታ ቆንስላ መጠየቅ፣ ኢትዮጵያኖች መጠየቅ ብቻ ነው ታገኘኛለህ፣ የት እንደምኖር ማለት ነው፣ ማን እንደሆንኩኝ። እስኪ እዚህ ጋር ታወራላችሁ፣ ትናገራላችሁ። አንድ ሰው ስልክ ደውሎ እኔ ኦማን ውስጥ መጥቶ ያናገረኝ ሰው አለ? ምን ሳረግ ምን ስሰራ ነው እኔ ለእኔ ላይ ምን ሌላ የሆነ ዛቻ ምናምን ገለመሌ ቅብርጥሶ የምትሰጡት? ምን ሳረግ አያችሁ? ምን ስሰራ አያችሁ? ምንም መልስ የላችሁም። ምንም መልስ የላችሁም። መልሳችሁ ምንድነው? Comment ላይ ገብተው አንቺ ወያኔ፣ አንቺ ገረድ፣ አንቺ ምናምን። ያ ገረድ ነኝ እንዴ? ገረድ ስለሆንኩ ደግሞ አላፍርም። ቀብረር ብዬ ነው የምኖረው። ግርድና ያሳፍራል እንዴ? እናትና አባቶቻችን እኮ በ200ና በ100 ብር ነው ያሳደጉን አይደል እንዴ? ቢረሳ ቢረሳ የቤተሰቦቻችሁን አስተዳደግ አትርሱ። ስለዚህም ገረድ ምናምን የአረብ ሀገር ቁጭ ብለሽ፣ አረብ ሀገር ነው ያለሁት፣ ያው ኦማን ሰላላ ላይ የምትፈልግኝ ሰው ካለ ማለት ነው ኑና ኑና አናግሩኝ። እንዴ የቱ ጋ ነው ስለ ፖለቲካ ሊያ፣ የቱ ጋ ነው ስለ ፖለቲካ ስታወራ የነበረው? የቱ ጋ ነው ሊያ ስለ ፖለቲካ ስትናገር የነበረው? ከኔ የሆነች ነገር ነው የምጠብቁት። ሊያ የሆነ ነገር ተናገረች ስትል ቀንዳችሁን እንዲህ እንዲህ ታወጡታላችሁ። ሰይጣን ራሱ እንደዚህ ቀንድ አያወጣም። ሰውን እያየ ተደብቆ ነው ቀንዱን የሚያወጣው። እናንተ ግን እንዲህ ቀንዳችሁን ትሰቅሉታላችሁ። ያፈለጋችሁትን በሉ፣ ያፈለጋችሁትን አውሩ። ምንም አታመጡ። ክርስቶስን ምንም አታመጡ። ሰው ላይ ስደርስ ብቻ ማለት ነው፣ ሰውን ስጎዳ ብቻ የዛኔ የሚመጣውን ነገር ማለት ነው እግዚአብሔርም ያግዛችኋል። በተቀረ ስለተናገርኩኝ፣ ስለጻፍኩኝ፣ ስለፖሰትኩኝ ማለት ነው ምንም ልታደርጉኝ አትችሉም። ምንም ነገር ልታደርጉኝ አትችሉም። ተሳደቡ እንዴ! ለሊያ ፎቶ edit ምናምን ብርቋ ነው አይደለም። ለሊያ ስድብ ብርቋ ነው አይደለም። ምንም ብርቅ አይደለም። ማንነቴን ታውቃላችሁ፣ ሰፈሬን ታውቃላችሁ፣ የምኖርበት ስደት ላይ ያለሁበትንም አገር ታውቁታላችሁ። የየት ሰፈር ልጅ እንደሆንኩኝ፣ ማን እንደሆንኩኝ፣ እነማን ጋር እንደምኖር ታውቁኛላችሁ። ውጭ ያላችሁትም ካናዳም የምትኖሩ አሜሪካ የምትኖሩ የማን ዘር እንደሆንኩም ታውቃላችሁ። የማን ልጅ እንደሆንኩም ታውቃላችሁ። ምንም እዚህ ጋር social media ስላወራሁ አይደለም፣ ስለተናገርኩ አይደለም። አብጠርጥራችሁ ታውቁኛላችሁ ማን እንደሆንኩኝ። ፍቅርና ሰላም ለመስበክ ስትሉ የምታደርጉት አንዳንድ ነገሮች አሉ። ያ ነገር አልዋጥላትም ካላችሁ ደግሞ ማንም ሊያስገድዳችሁ አይችልም። ማንም እናንተን እንትን ሊላችሁ አይችልም። እንዴ ገና ለገና በቃ ስለሆነ ነገር ለመናገር አሜሪካ ቁጭ ብሎ መኪና መንዳት አለብና መኪና እየነዳን ምናምን ነገር እና እንደዚህ ነው ምናምን ማለት አለብን፣ ወይንም yes or no እያልን እንግሊዝኛ ማውራት አለብን። ምድረ ደነዝ፣ እውነቱ ነው ጌቹ ደነዝ ያለው ወዶ አይደለም እግዚአብሔርን እንዴ። ገና ለገና እዛ ስለኖሩ ብቻ እነሱ ፖለቲከኛ ናቸው፣ እነሱ ለሀገራቸው ታገሉ። እስኪ ለሀገራቸው የታገሉትን አሳዩኝ። እስኪ ዲያስፖራ ነው ተብሎ የሚወራው እስኪ የትኛው ነው ለሀገሩ የታገለው? እስኪ እውነት ለመናገር የቱ ጋ ነው? እስኪ የቱ ጋ እከሌ ይሄ ዲያስፖራ ገብቶ ታግሏል ለሀገሩ፣ የሀገሩ ደም ቆጭቶት ገብቶ ራሱ መስዋዕት አድርጓል። እስኪ የትኛው ዲያስፖራ ነው እንደዚህ ሲያደርግ የነበረው? ዲያስፖራው የራሱን ነፃነት የራሱን የመኖሪያ ፈቃድ ያመቻቻል በፖለቲካ ሰበብ። የማይካድ ነገር ነው። በለው ቁረጠው ይላል፣ ልክ እንደ ዮናስ ማለት ነው። በለው ቁረጠው ማለት እኮ መጀመሪያ ከራስ ይጀምራል፣ አጠገብህ ካለው ይጀምራል። መግደልም ሆነ ምንም ማለት ከራስ አጠገብህ ካለው፣ ጥላቻ ከሆነ አጠገብህ ካለ ትጀምራለህ፣ ትገላለህ። ግን አንተ ቁጭ ብለህ መኪና ውስጥ ወይንም የራስን ህይወት እየኖርክ ደረትን ነፍተህ እየኖርክ ሌላውን ለጸብ ሰው ለመግደል እንትን አትበል፣ አትገፋፋ። ከምንም በላይ የእግዚአብሔር ነገር ይበልጣል። እግዚአብሔር ያሰበው ይበልጣል። ማንም ምንም ያለው ነገር ሲሆን እግዚአብሔር ያሰበው ከማናችሁም በላይ ይበልጣል። እምነት ካላችሁ በእምነታችሁ ጸሎት አድርጉ። አቅም ያለው ገብቶ ይዋጋል። በዛ እመኑ። በተቀረ social media ላይ ስላወጣችሁ፣ ስላወራችሁ፣ ስለተናገራችሁ ምናምን አይደለም። ምንም የሚመጣ ነገር የለም። በእውነት ነው የምላችሁ። እናንተ ፈራ ልብ፣ እግዚአብሔርን የሚፈራ ልብ ካላችሁ ማለት ነው ጸሎት አድርጉ። እግዚአብሔር የማይሰማው ነገር የለም። በተቀረ እንደዚህ ናት እንደዚህ ናት ስላላችሁ ምንም የምታመጡት ነገር የለም። ምንም የሚመጣ ነገር የለም። ከእግዚአብሔር በላይ ማንም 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 ሊያድነንም ሊያግዘንም የሚችል የለም። ያንን እመኑ። የሚያምን ይመን፣ የማያምን ደግሞ አይመን፣ እምቡር ይበል። ስድብ ከመንገድ የሚያስቆመኝ ከሆነ አሁንም ደግሜ እናያለን። ስድብ እኔን ሊያን ስድብ ከመንገድ የሚያስቆመኝ ከሆነ እናያለን። ማንም እኔን አያስቆመኝም። እንዴ ሊያ ዘረኛ ናት ትላላችሁ። በጣም እኮ የሚገርመኝ ሊያ ዘረኛ ናት። እኔ የቱ ጋር ነው ዘረኝነትን ሳጧጥፍ የነበረው? ትክክለኛ ነገር ነው የተናገርኩት። ገና ምንድን ነው ያልከው ደግሞ አንተ የማትረባ ደነዝ ሰውዬ ማለት ነው ዮናስ፣ የትግራይ ህዝባች እንዴ? አዎ ብያለሁ። እንዴ ህዝቡና ፖለቲካ ሌላ ነገር ነው። ትግራይ ሂደህ ኑረሃል፣ አይተኸዋል። ስለ ትግራይ ኑሮ የትግራይን ህዝብ አይተኸዋል። በቃ ስለዛ ስለማውቀው ነገር ነገርኩክ። ይሄ ደግሞ ስህተት አይደለም። መናገር ማለት ስህተት የትግራይ ህዝብ እንደ እኔ ወደዱኝ ጠሉኝ ምን እንዳይቀርብኝ ነው። ደሞዜን የሚሰጠኝ ጉልበቴ፣ ደሞዜን የሚያስቀንስልኝ ጉልበቴ፣ የምኖረው በራሴ የሚያኖረኝ ማንነቴ እንጂ ማንም አይደለም። እንዲሁ እንደወዱሽ ምናምን ትላለህ። ገና ለገና ጥላቻ አለ እንትን ለማስፋፋት የሌለ ነገር ትናገራለህ። እንዴ እግዚአብሔር የሚወደው እንደዚህ እያልክ ስላወራ አይደለም። ለስሙ አንገት ላይ አድርገህ መድኃኒዓለም አይደለ። ለነገሩ አንተ ሃይማኖተ ቢስ ነህ፣ ምን የታወቀ ነው። ግን ሃይማኖት ያላችሁ ሰዎች ማለት ነው አስቡ፣ ሁላችሁ ማናችሁም ማለት ነው። የማንም ሞት ማንንም አስደስቶት አይደለም። የማንም ሀዘን ማንንም አስደስቶን አይደለም። ምንም ማድረግ አንችልም። በቃ እሺ፣ እኛ ምን ማድረግ አሁን እኛ social media ላይ ያለን ልጆች እዛ ጋር የሞቱትን ሬሳ ለሬሳ እንኳን ክብር አልሰጣችሁም እኮ። ሬሳውን እንኳን ማለት ነው የ comment ማጧጧፊያን ያደረጋችሁት። ቤተሰብ ምን ይሰማዋል? አስሬ social media የሚጠቀም ከሆነ እየገባ የልጁን ሬሳ ሲያይ ምንድን ነው? በቃ ሰው ሞት አየ ነው አይደለ? ነፍስ ይማራልን። መሄድ ያለበትን ማካሄድ ነው። እያነሳችሁ ይኸው ነፍስ ይማር በሉ፣ እንደዚህ በሉ፣ ነፍስ ይማር እግዚአብሔር። አሁንም ገና ምን ምን እናውቃለን። ነገም እኮ የባሰ ነገር ሊመጣ ይችላል። ያንን እንኳን አላሰባችሁትም። ይሄንን እንኳን እንትን አላላችሁም። ትክክለኛ ነገር ይሄን አስባችሁታል አላሰባችሁትም? ለእናንተ ለ comment ምናምን ትላላችሁ። Comment ምን? Comment ገንዘብ ነው። Comment ህይወት ነው። Comment ሀብት ነው። ምንድን ነው comment? የእናንተ comment መጣ ቀረ ምንም ነገር የሚያደርግልኝ ነገር የለም። ግን የማየውን ነገር የምሰማውን ነገር ትክክለኛ ነገሩን አስተላልፍላችኋለሁ። የኢህአዴግ መንግስት ትክክል ነው ብያችሁ አላልኩም። የኢህአዴግ መንግስት ደጋፊ አይደለሁም፣ ልሆንም አልችልም። አዲስ አበባ ተወልዶ ያደገ ሰው ኢህአዴግን ይደግፋል ብላችሁ እስኪ አምጡና አሳዩኝ። እኔ አዲስ አበባ ልጅ ነኝ። አዲስ አበባ ነው ተወልጄ ያደግኩት። የኢህአዴግ ደጋፊ አይደለሁም። እንደዚህ እንደዚህ ብዬ መናገር የማልችላቸው ብዙ ነገሮች አሉ፣ በእኔ ላይም የደረሱ ነገሮች። ስለዚህ ወሬ አልፈልግም። ማውራት ያለብኝን ነገር መናገር ያለብኝን ነገር እናገራለሁ። ያንን ደግሞ ማንም እኔ ሊያስቆመኝ አይችልም።
ካልተመቻችሁ unlike እያደረጋችሁ መውጣት ትችላላችሁ። በተቀረ እዚህ ፎቶ edit እንደዚህ ምናምን እንዲያወራች እንደዚህ ምናምን ምናምን እያላችሁ ለምታወሩ ሰዎች ቅንጣት ያህል ቦታ የለኝም። ሀቅ ነው የምነግራችሁ። ይኸው ቅንጣት ያህል ቦታ የለኝም። ሲጀመር በሰውም በሰውነቱ አከብረዋለሁ። ስለማከብራችሁ ነው የምነግራችሁ። በተቀረ ገና ለገና እንደዚህ ነሽ ውይ እንዴ ነሽ ኢህአዴግ ነሽ ወለ ምናምን ምናምን ለምትሉት ነገር ይመቻችሁ። ለምን አላችሁ? እናንተ ማለት እንደምትችሉት ሁሉ እኔ ማናገር እችላለሁ። ስለዚህ ይመቻችሁ። የሰው ልጅ በዚህ አይመዘንም። ህሊና ያለው ሰው እየሞተ ያለን ሰው እያየ እንደዚህ አይነት መንግስት አይደግፍም። ያ የማይካድ ነገር ነው። ምንም የማይካድለት እውነት ነው። እንዴ እናንተ እስኪ እኔ ምን እንዳወራ ትፈልጋላችሁ? እኔ አረብ ሀገር ቁጭ ብዬ ከኔ ምን ትጠብቃላችሁ? ምን አይነት አስተሳሰብ ነው ያላችሁት? እነሱ እኮ አሜሪካና አውሮፕ ቁጭ ብለው መኖሪያ እንትናቸውን አመቻችተው ነው፣ አገራቸው እንደማይገቡ አውቀው ነው። እንዴ እኔ ምንም በማላውቀው ገብቼ የሌለ ነገር ልዘባርቅ እንዴ? እኔ እኮ ነገ ነገ ተጠርዤ ወደ ሀገሬ እገባለሁ። ምንም መሄጃ የለኝም። ጥገኝነት አልጠይቅም እዚህ። እንዴ ከሀገሬ ሌላ ምንም የለኝም። ስለዚህ እነሱ የሚያደርጉትን የፖለቲካ አጀንዳ እኔ ልመራው አልችልም፣ ላግዛቸው አልችልም። የማግዘው ትክክለኛ ነገር ነው የምናገረው። ኢህአዴግንም እቃወማለሁ፣ ጀዋር መሐመድ ተብያችሁንም እቃወማለሁ። አለቀ። እንዲህ ስላደረግኩኝ ደግሞ ማንም አይጠይቀኝም። አሜሪካ ቁጭ ብላችሁ ኢህአዴግን የምትቃወሙት የራሳችሁን ህይወት አመቻችታችሁ ነው። የራሳችሁን ህይወት አስተካክላችሁ ነው። እኔ አረብ ሀገር ቁጭ ብዬ ደግሞ እናንተ የምታወሩትን ነገር አልደግፍም። በታሪክ አልደግፋችሁም። አለመደገፍ መብቴ ነው። እናንተ መደገፍ እንደምትችሉት ሁሉ፣ ደግፋችሁ እንደምታወሩት ሁሉ እኔ አለመደገፍ መብቴ ነው። ማንም አያስገድደኝም። እኔን ተራ ሴት ወይንም አረብ ሀገር ያለች ሽንት ቤት አጣቢ ናት ብላችሁ የምታስቡ ከሆነ ደግሞ ከፖለቲካ ጋር አታያይዙኝ፣ አትክተቱኝ። በቃ ተራ ሰው ከሆንኩኝ ተራ ሰው ነኝ አይደለ? እኔ ተራ ሰው ነኝ። ተራ ሰው ከሆንኩኝ ምን እስኪ እዛ ፖለቲከኞቹ ስለሚያወሩት ጋር እኔን ምን አካተታችሁ? ምን አስከተታችሁ? ምንም አትክተቱኝ። ገረድ ናት ለምትሉ ያ ገረድ ነኝ፣ በቃ ገረድ ነኝ። ምንም አላፍርም። እንደ የሚያሳፍር ነገር ነው እንዴ ግርድና? ግርድና Europe ላይም ቁጭ ብለሽም እኮ ከገረድ ወንዶቹ ፈረስ አጥበሽ ሴቶቹ የአሮጊት ዳይፐር ቀይረሽ ነው የተሻለ ነገር ያገኛችሁት አይደለ? የመማር እንትኑ ስላላችሁ አለቀ። ምንም ልዩነት የለውም። ስደት ስደት ነው። ሁልሽም ከሀገርሽ የወጣሽው ብር ፍለጋ ነው። እናንተም ዶላር ፍለጋ ነው፣ እኛም ዶላር ፍለጋ ነው። ምንም የሚያንትን የሚለን ነገር የለም፣ የሚለየን ነገር የለም። አረብ ሀገር ቁጭ ብለሽ ግርድና እየሰራሽ ምናምን፣ ግርድና አያሳፍርም። ግርድና ቢገባችሁ ያኮራል። ከተማሩት እኩል የፈለኩትን ለብሼ የፈለኩትን ገዝቼ ነው የምኖረው። ምክንያቱም በግርድናዬ ስለምተማመን ማለት ነው፣ ስለምሰራ። ምን የሚያሳፍር ነገር አለ? በተቀረ ሌላ ነገር እንትን አትበሉኝ። እኔ በጣም በጣም በነገራችን ላይ ቪዲዮ መስራትም አልፈልግም። በታሪክ ይሄን show አልዘጋም። ሞት ይመጣታል። ይቺን show አልዘጋትም። ይቺ show እንደዚህ እርር ድብን ካረጋችሁማ ማለት ነው ገና ብዙ አደርጋለሁ። ጀዋር መሐመድን ነገም ከነገ ወዲያም አልደግፈውም። ጀዋር መሐመድ ይዘቅዘቅ። እሱን የምትደግፉ ሰዎች ተዘቅዘቁ። ጀዋር መሐመድን አልደግፍም። የኢህአዴግ መንግስትን አልደግፍም። ተዘቅዘቁ። ጀዋር መሐመድም የኢህአዴግ መንግስትም ተዘቅዘቁ። አልደግፋችሁም። መብቴ ነው። አለመደገፍ መብቴ ነው። ምን እስኪ ምን ታመጣላችሁ? እናያለን ስላልኩኝ ምናምን ትናደዳላችሁ እንዴ? ጀዋር መሐመድን ነው ስለተባለ እሱ ከመጣ በኋላ ነው ዘረኝነት እንደዚህ ቀንድ ያወጣው። አልደግፈው። ምን ማንን ለማስፈራራት ነው? እኔን ለማስፈራራት? ውይ የሚፈራችሁን ሂዱና ፈልጉ ባካችሁ። አልደግፍም። ምንም አታመጡም። አልደግፍም። ለማንኛውም መልካም ቀን።